ሶስተኛው ርዕሳችን እንግባ ማለት ነው። እንግዲህ የጸጥታው ኃይል ላይ ነው የምንገባው። የጸጥታው ኃይል ላይ ነው የምንገባው። እንግዲህ የጸጥታው ኃይል ይህን ሰሞን እንደው ስድስት ሰው ምናምን፣ ስድስት ደህንነቶች ተገለዋል ተብሏል። በነገራችን ላይ እንግዲህ እንደሚጠረጠረው ሳሞራ ዩኑስ እንዳስገደለ ነው የሚጠረጠረው። ሳሞራ ዩኑስ የኃይል ሚዛን ለማግኘት የራሱ ታማኝ የሆኑትን እንግዲህ በጀነራል ማሾ ቤት ፊት ለፊት ላይ እንዳስገደለ ነው እንትን መረጃዎች እየወጡ ያሉት። ሳሞራ ዩኑስስ ማን ይገለዋል የሚለው ደግሞ አሁንም ፍንጭ እየወጣ ነው። ስለዚህ እርስ በራስ አሁንም መገዳደል ጀምሯል። እስቲ አንዴ እግዚአብሔር የተመሰገነ፣ እስቲ እልልልል በሉ። እርስ በራስ መገዳደል ጀምራለች። እንግዲህ እርስ በራስ መገዳደል ጀምረዋል። በጣም ደስ ይላል። በጣም አሪፍ ነገር ነው። በጣም አሪፍ ነገር። ስለዚህ እናንተ እርስ በራስ የምትገዳደሉትን እኛ ምንም አያገባንም፣ ደስ ይለናል። እኛ እከሌ ተገደለ፣ እከሌ ሞተ፣ አሁን ስለሱ አይደለም የምናወራው። እኛ ምን አገባን? እርስ በራስ ተገዳደል፣ እሰይ ተገዳደል፣ እርስ በራስ ተላለቅ እያልኩኝ ውስጤ ደስ እያለው ምናምን ይሄድልሃለሁ። ስለዚህ አሁን ስለሱ ማነሳበት ሰዓት የለኝም። እኔ ስለሱ አይደለም ማነሳ፣ የምታስቡትን የሽብር እንትኖች፣ የሽብር ተኮሮችን ነው ማነሳለ፣ ወንጀልን ለመከላከል ነው እንጂ እኔ አሁን ስለሱ አይደለም። እኔ ለምን ስትገዳደል ምናምን ሺ ጊዜ ምናምን እከሌ ሞተ፣ አዎ ደስ ይለኛል። ስለአንተ ምን አስወራኝ? ምን አገባኝ? አንተ ብትወጥ ስለአንተ ካወራው አንተ አዝኜልህ ነው የሚባለው። ለአንተ አዝኜልህ ነው ማለት ስለአንተ ካወራው። ስለዚህ አንተ ስትሞት ውይ እሰይ ደስ ይለኛል። ግን ማን ገደለው ማወቅ እፈልጋለሁ። ማን ገደለ የሚለው ማወቅ ያለው ማን ነው? ሳሞራ ዩኑስ ነው ያን ነገር ያስደረገው። ስለዚህ ሳሞራ ዩኑስ የራሱን ጉልበት ለማሳየትና ባለፈው ነግሬያቸዋለሁ። ይሄን ነገር ለማሳየትና ይሄ እየተደረገ ያለው የመቀሌው ስብሰባ ከእንደገና አፈር ልሶ ምን ብሎ ሳሞራ ዩኑስ አፈር ልሶ በደረቱ ተስቦ ስድስቶቹን ደህንነቶች አስገድለዋል ተብለዋል። እንግዲህ ስለዚህ ማለት ነው ሳሞራ ዩኑስ ትንሽ ጉልበት ይዛለች ማለት ነው። ስለዚህ እኛ የገደልከው ምናምን የከሌ ከሌ እኛ ምን አገባ፣ ደስ ይለናል። ስትገዳደል ስትማዘዝ ምናምን ደስ እሰይ እልልልል። ይሄ ነው እኮ የሚፈለገው። ቶሎሳ ይብሳ ግፍ የወለደ ትውልድ ይሄንን ነው የሚፈልገው እንጂ አንተ ላለም አንተ መገዳደል ካወራለህ አዝኖልሃል ማለት ነው። ግፍ የወለደ ትውልድ ስለ አንተ መሞት ካወራለህ አዝኖልሃል። ስለዚህ ማለት ነው ይሄንን አለ የምናወራው አንድ ነገር ነው። አሁንም ቢሆን በደህንነቱ ላይ እንገባለን። ደህንነቱ እንግዲህ እዚህ ጋር አሁንም ቢሆን ወገኖቼ እኛ ቃል ኪዳናችን እስከ መሰየፍ፣ የአሁኑ ቃል ኪዳናችን መሆን ነው ተቀለ መመሪያችን ግፍ የወለደ ትውልድ እስከ መሰየፍ የሚለው መመሪያ ይዞ ነው። ሆ ብዬ እመጣለሁ፣ ሆ ብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለውን በህዝባዊ አመፅ፣ በስር ነቀል ህዝባዊ አመፅ ወደደም ጠላም አረፋ እያስደፈቅ ነው፣ አረፋ እያስደፈቅ ነው። ስልጣኑ መቀበላችን አይቀርም። በደማችን እንቀበላለን። በደማችን በአጥንታችን እየተሰየፍንም ቢሆን እንቀበለዋለን። ይሄ እንዳለ ሆኖ ግን አሁንም አስረግጠን እነግራቸዋለን። አሁንም እርቃናቸውን እናወጣለን። እርቃናቸውን ስናወጣ አሁንም ልብ ብለህ ስማ፣ ስውሩ ጠቅላይ ሚኒስቴር ወደ ጌታቸው አሰፋ ተለውጠዋል። እንግዲህ ይሄም ባለፈው መግለጫ ነግረናቸዋል። ሳሙራይ እንትን ማንኛውንም የጸጥታ ኃይል በአንድ እዝ እንዲሆን የተደረገው በጌታቸው አሰፋ፣ ከዛ በኋላ ስውሩን ጠቅላይ ሚኒስቴር ከደብረ ጽዮን ገብረ ሚካኤል ተቀብለን ወደ ጌታቸው አሰፋ ጠቅላይ ሚኒስቴርነት ሰጥተነዋል። በዚህ መሰረት ደብረ ጽዮን ገብረ ሚካኤል የፖለቲካው የሁሉንም እዝ በ group የሚመራውን ቀጥታ ተጠሪነቱ ለሱ ነው። ስለዚህ ሁለተኛ ጠቅላይ ሚኒስቴር እሱ ነው ያደረግነው ማለት፣ ምክትል ጠቅላይ ሚኒስቴር ደብረ ጽዮን፣ ወይም መጀመሪያው ስውሩ ጠቅላይ ሚኒስቴር ጌታቸው አሰፋ። ከፈለገ ዛሬ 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 በአንድ ደቂቃ ውስጥ በአንድ ትዕዛዝ፣ በቀጭን ትዕዛዝ ዶክተር አብይን አንስቶት አውርዶት መፈንቅለ መንግስት ተደርገዋል። የፈለገ ሞቷል። መግደል ይችላል። የፈለገው ነገር ማለት ይችላል። በመርዝ መግደል ይችላል። በፈለገው ነገር ከፈለገ ፍጥኝ ወደኋላ አስሮት የፈለገውን ነገር ማስለፍለፍ ይችላል። የፈለገው መፍለጥ መቁረጥ ያገሪቷ ላይ ምንም ነገር ማድረግ የሚችለው የጸጥታ ኃይሉ ስውሩ ጠቅላይ ሚኒስቴር፣ አሁኑ አዲሱ ስውሩ ጠቅላይ ሚኒስቴር ነው። እንግዲህ የአሁኑ አዲሱ ስውር ጠቅላይ ሚኒስቴር ጌታቸው አሰፋ እንግዲህ ያው እየተገዳደረው ነው። ሳሞራ ዩኑስ እየተገዳደረው ነው። በአፈሩ መሬት ላይ እየተሳበ ምንም ቢሆን ምንም ብሎ እንግዲህ እንደው ጀነራል ማሾንም በመያዝ ማለት ጀነራል ማሾ ይህን ሰሞን አንድ ነገር ይመጣብሻል። ጀነራል ማሾ አንተም ትሞታለህ። ምክንያቱም አንተም ትሞታለህ። እኔ አስረግጬ እነግርሃለሁ። ጀነራል ማሾ ለምን እንደምትሞት ታውቃለህ? አንተ ከሳሞራ ዩኑስ ጋር ወግነህ ምን ብለህ ስድስቶቹን ደህንነቶች ያስገደልክ እጅ ያለበት። ስለዚህ እዚህ ጋር ደግሞ አንድ በጣም ያልተረጋገጠ ነገር አለ። በጣም ክው ያለ፣ ምክንያቱም ፍንጥው ብሎ አልወጣ አለ። አማኑኤል ኪሮስ ሞተዋል። አማኑኤል ኪሮስ ማለት የአገር ውስጥ ዋና መምሪያ የሀገር ውስጥ ዋና መምሪያ ኃላፊ ነው። አማኑኤል ኪሮስ እንዴት ነው የሀገር ውስጥ ዋና መምሪያ ኃላፊ ሆኖ እንዴት ነው ወደ ድሬዳዋ ሂዶ እንትን ሊል የቻለው? ስለዚህ ይሄ ነገር በጣም ውስብስብ፣ ራሳቸውም ያላወጡት፣ ከእንደገና መረጃው ራሱ ትንሽ ነው፣ ብልጭ ብሎ ነው የወጣው። ብልጭ ብሎ ነው የወጣው። ስለዚህ በጣም በጥብቅ ሁኔታ እያጣራን አማኑኤል ኪሮስ እንዴት ተገደለ? አማኑኤል ኪሮስ ማለት እኮ ጌታቸው አሰፋን ሊተካል የተባለ ሰው ነው። ሀደር አበራ ወይም ደግሞ አማኑኤል ኪሮስ ነው የሊቀ ሰይጣን ወያኔ ደህንነት ሹሙን የሚተካል የተባለው። ይሄ ሰው በምን አይነት ሂሳብ እዛ ድረስ ይሄዳል? ምክንያቱም ስራው አይደለም ምስራቅ እዝ መሄድ። ስለዚህ እዚህ ጋር ጀነራል ማሾ፣ እዚህ ጋር ጀነራል ማሾና ሳሞራ ዩኑስ ጥብቅ የሆነ ግንኙነት አላቸው። ስድስት ሰዎች ለመሞታቸው አዎ ትክክል ነው። እዚህ ጋር አንደኛው አማኑኤል ኪሮስ ነው። አማኑኤል ኪሮስን ለመሞቱ 50-50 ሆኗል። 50-50፣ 50% 50-50 ሆኗል። ራሳቸው ሊቀ ሰይጣን ወያኔ አይገልጹትም። አዎ እናውቃለን። እዚህ ጋር ግን የሚገለጸው ነገር አለ። የሀገር ውስጥ ደህንነት ጥበቃ ዋና መምሪያ በሌላ ሲተካና ሌላ ሰው መጥቶ ሲይዘው እዛ ጋር ምን እናውቃለን? ሬሳውን፣ የአማኑኤል ኪሮስ ሬሳውን እንደምንም ብላ እንደ አፄ ዮሐንስ መሬት ለመሬት እየጎተተች፣ አንገቱ የተቀላውን መሬት ለመሬት የተጎተተች እንደ አፄ ዮሐንስ ዝም ብላ ቀብረዋለች ሊቀ ሰይጣን ወያኔ ብለን እንደመድማለን ማለት። እስከዛ ድረስ ግን እኛም በድፍረት አማኑኤል ኪሮስ ሞተዋል ብለን አንናገርም። ምክንያቱም በጣም አደገኛ ነገር ነው። አንድ ነገር ከተናገርክ አደገኛ ነገር ነው። Evidence 100% ልትይዝ ይገባል። ስለዚህ 50-50፣ 50-50 ሆኗል። አሁን አልሞቷል፣ 50-50 ሆኗል። ምክንያቱም ራሱ ደህንነቶቹ ራሳቸው ሞቷል እያሉ ነው። ምክንያቱም እዚህ ጋር አማኑኤል ኪሮስ ይህን ሰሞን ምንም አይነት ድምፁ አይሰማም፣ ምንም አይነት ትዕዛዝ አይሰጥም እየተባለ ነው ያለው። ስለዚህ ደህንነቶችንም ተደብቀዋል። 50-50 የሚሆነው በዚህ ላይ ነው። ትዕዛዝ የለም። አማኑኤል ኪሮስ እዚህ ጋር ድምፁ አይሰማም። ለሰው ለውን ለአራተኛ ቀን ድምፁ አይሰማም። ምንም ትዕዛዝ የለም። መስሪያ ቤት የለም፣ አይገባም። ግን ሞቷል የሚባለው ነገር አፍኖ ይዞታል ይባላል። ስለዚህ ምንድን ነው አሁን አንድ ነገር አለ ማለት ነው። ይሄን ነገር ነው ስናጣራ የነበር ነው እና ምንድን ነው 50-50 ሆኗል ማለት ነው። በእኛ አመለካከት፣ ግፍ የወለደ ትውልድ አመለካከት 50% 50-50 ሆኗል። ስለዚህ አሁን ምንድን ነው ጀነራል ማሾ እንደሚሞት እርግጠኛ ሆነናል ማለት ነው። ለምን እንደው አማኑኤል ኪሮስ 50-50 ከሆነ፣ አማኑኤል ኪሮስ መሞቱ ከታወቀ ጀነራል ማሾ መገደል አለበት። ማን ያስገድለዋል? ሊቀ ሰይጣን ጌታቸው አሰፋ ጀነራል ማሾን ይገለዋል። ይሄ የታወቀ ነው። ጀነራል ማሾ ደግሞ የምስራቅ እዝ ነው። በአሁኑ ሰዓት ጀነራል አብርሃም ወልደ ማርያም ገንዘቡ ማለት ነው ሙሉ ጀነራልነት ወስዶ ከሳሞራ ዩኑስ ስር ከተቀመጠ በኋላ በአሁኑ ሰዓት የምስራቅ እዝ ጀነራል ማሾ ነው። ስለዚህ ጀነራል ማሾ አንቺም አይቀርልሽም ማለት ነው። ስለዚህ ጀነራል ማሾ እንዴት ነው? ጀነራል ማሾ ራሱ አድዋ ነው። እንዴት ነው አድዋዎቹን ከድቶ ለአክሱሙ የተሰለፈው የሚለው ያጠያይቃል። በጣም ብዙ ነገር የሚያጠያይቅ ነገር አለ። ስለዚህ አሁን ወደ ዋናው ርዕሳችን እንግባ። እዚህ ጋር ማለት ነው። እዚህ ጋር እንግዲህ የብሔራዊ መረጃ ቢሮ እንግዲህ ብሔራዊ ደህንነት ማለት ነው፣ ዋና ቢሮ ማለት ነው። ይሄን ብሔራዊ ደህንነት ቢሮ መረጃ እናንተን ያው የታወቀ ነው። በዚህ ስር ያው እንግዲህ አምስት ዋናዎች መምሪያዎች አሉት። እንግዲህ ይሄንን የሚመራው ስውሩ ጠቅላይ ሚኒስትራችን የደህንነት ሹሙ ጌታቸው አሰፋ ነው ማለት ነው። በዚህ ደህንነት ስር አምስት መምሪያዎች አሉት። ዋና ዋና መምሪያ። በዚህ በአምስቱ ዋና መምሪያዎች ውስጥ ማንኛውም ነገር የሚደረገው ግድያ፣ ተንኮል፣ ፍጸማ፣ ሽረባ፣ የሽብር ተኮር ሁሉ ነገር የሚፈጸመው በዚህ ስር ነው። አሁን ይሄ ስር እየተፈጸመ ያለው ሽብር ተኮር ምንድን ነው? የተዘጋጁበት ሽብር ተኮር የተደረገው ምንድን ነው? አሁን የኦዴፍ አገር ቤት መግባት ጋር የተያያዘ ከእንደገና ደግሞ ሌላ ሽብር ተኮር የተያዘበት አማራን ያነጣጠረ ነው። አማራ ላይ ምንድን ነው እየተባለ ያለው? አማራው ከቤኒሻንጉል ተፈናቀለ ተብሎ የየ ወየው የሚባለውን እናሳያለን፣ ዳግም እናሳያለን፣ ስናሳየም ሌላ ሽብር ተኮር እናሳያለን ተብሎ እየተዛተበታለ። ስለዚህ አንተ ከቤኒሻንጉሉ የቤኒሻንጉሉ መፈናቀል፣ የአማራ መፈናቀል ይገርመሃል ወይ? ከዚህ በኋላ ሌላ ሽብር ተኮር ታየዋለህ ብሎ ተዝቶልህ ተቀምጦልሃል። በዚህ ሽብር መሰረት ከዚህ በኋላ ማለት ነው የምጠቅሳቸው ቦታዎች ላይ ማንኛውም አማራ ህዝብ ላይ ለሚደርሰው ሽብር፣ ለሚደርሰው ግድያ፣ ለሚፈጸመው ነገር ተጠያቂው ሊቀ ሰይጣን ወያኔ የደህንነት ክፍሉ የደህንነት ክፍሉ ዋናው ስውሩ ጠቅላይ ሚኒስትር ጌታቸው አሰፋ። በእነዚህ ስር አምስቱ ዋና መምሪያዎች እያንዳንዳቸው እነዚህ ሁሉ ተጠያቂዎች ናቸው። በዚህ አጋጣሚ ደግሞ ሽብሩ ቀጥታ ለዚህ ሽብር ደግሞ ዋና ተዋንያን ሆኖ የተሰጠው እንግዲህ ወንጀል መከላከል ነው። ወንጀል መከላከል አሁን ዛሬ በደንብ አድርገን እናብራረዋለን። ወንጀል መከላከል በጣም መብራራትና ህዝብ ሊያውቀው ይገባል። ወንጀል መከላከል ማለት ወንጀል ማምረቻ ነው። እዚህ ጋር ወንጀል መከላከል ማለት በጣም ብዙ ሰዎች ግንዛቤ ልትወስዱ የሚገባ ነው። ግንዛቤ የምትወስዱ እዚህ ስር ደህንነቱ እንግዲህ ሁሉንም እዝ የጸጥታ ኃይሉን እዝ በሊቀ ስልጣን ወያኔ ደህንነት ሹሙ ነው እንግዲህ ጌታቸው አሰፋ ስውሩ ጠቅላይ ሚኒስትር ሆኗል። በሱ ስር ነው። በዚህ ስር ወንጀል መከላከል ተጠሪነቱ በህጋዊ ከሆነ ተጠሪነቱ ለማን ነበር? ለፌዴራል ፖሊስ ኮሚሽነር ነው ተጠሪነቱ እንጂ ለደህንነት ጌታቸው አሰፋ አልነበረም። ተጠሪነቱ በውስጥ አዋቂነት ይሄ ቡድን ማለት ህዝብ ማወቅ ያለበት ወንጀል መከላከል ማለት ማን ነው? ምንድን ናቸው? አቅሙስ ምንድን ነው የሚለው ነው ማወቅ ያለባችሁ። ይሄ ቡድን ማለት እንግዲህ አንደኛ በጣም የተለያየ መሳሪያ መተኮስ የሚችሉ አንድ በሉ። ሁለት ይሄ ቡድን ማለት የተለያዩ ፈንጂ፣ ቦምብ ምናምን ማፈንዳት፣ ማጥመድ ምናምን የሚችሉ አንድ ሰው ነው እንግዲህ ይሄ እውቀት ያለው በጣም የተለያዩ እውቀቶች ይሰጡታል። በዚህ ስር ስትገባ ማለት ወንጀል መከላከል ስትሆን የተለያየ የፈለግከውን መሳሪያ የመተኮስ ስልጠና ይሰጣል። በዚህ ወንጀል መከላከል ስትመደብ የተለያየ ቦምብ ማንትን መጥመድ፣ ቦምቦችን ማፈንዳት የምችለው አቅም ስልጠና ይሰጣል። እዚህ ወንጀል መከላከል ስትሆን ፈንጂ ለማምከን ስልጠና፣ ፈንጂ የማምከን የመጥመድ ስልጠና ይሰጣል። በምን ላይ? በመኪና ለመጥመድ፣ በመኪና ላይ የተጠመዱ ፈንጆችን ማምከን የምችልበት ስልጠና ሁላ ይሰጣል። ወንጀል መከላከል ማለት ወገኖች ዝም ብሎ ወንጀል መከላከል እኛው ገበያው ወንጀል ማምረቻ ቡድን ነው። ይሄ ቡድን ማለት እስከ አፍንጫው የታጠቀ የተለያዩ ሽብር ተኮሮችን ፈጽሞ የሚሄድ በተለያየ በአስፈላጊ በሆነበት ሰዓት በፍጥነት አድርጎ መሰወር የሚችል ኃይል ነው። ይሄ ኃይል በአማራና ኦሮሞ መካከል ላይ ጠንስሶ ቁጭ አድርጎላል። ይሄ ኃይል ዋናው የተደረገበት ዋና የተመረጠበት ቦታ ለምሳሌ ሳይሆን target one ቢጫ ላይ የተመሰረተበት ሀረርጌ ውስጥ ሳይሆን አርሲ ላይ ነው። አርሲ ላይ በስነ ስርዓት የተሰመረበት ዋና target ተደርጎ ተሰምሮበታል። አንደኛው አርሲ ላይ ይሄንን አርሲ ላይ የተደረገው የአባዱላ አካባቢ እንግዲህ አባዱላ በአካባቢው ላይ ነው ይሄን ነገር የሽብር ተኮሮቹን እንዲፈጽም በተባባሪነት እንግዲህ ያው ታውቃላችሁ አባዱላ ማለት ማን እንደሆነ ያው የምታውቁት ነገር ነው። በአሁኑ ሰዓት አባዱላ የማያውቀው ነገር የለም። አባዱላ እንግዲህ መረጃ በአሁኑ ሰዓት ማለት ነው እንክርዳዱ መረጃ አባዱላ ማለት እንክርዳዱ ከደህንነት ቢሮ የእንክርዳዱ መረጃ በመወርወር ከጌታቸው ሰፋ ከዚያም ለአብይ አህመድ እንክርዳዱ መረጃ ለአብይ አህመድ መወርወር ከዛ በኋላ አብይ አህመድ አመለካከቱ ያለውን አመለካከት መረጃ ተመልሶ እሱን ራሱ መሰለል አባዱላ ማለት እንግዲህ ይሄ በጨለማ መንግስት ሪፖርት የሚናገሩት ማለት ነው። አንደኛ ለአርከበ ቁባይ፣ ሁለተኛ ለስዩም መስፍን፣ ሶስተኛ ለተባረረው ለተባለው አባይ ፀሐዬ፣ አራተኛ እንግዲህ ያው ከመጋረጃ በስተጀርባ ስብሐት ነጋ፣ ይሄ ሁለተኛ መጋረጃ በስተጀርባ ነው። ይሄ ደግሞ አለው። አምስተኛ ግርማ ብሩ፣ ስድስተኛ ለጎፍጫላው እንግዲህ ጎፍጫላው ራሱ ምናሴ ወልደ ጊዮርጊስ ናቸው። ይሄ እንክርዳድ መረጃ ከብሔራዊ መረጃ ደህንነት ቢሮ ይዞ እንክርዳድ መረጃ እንግዲህ ወርቅ ወርቁ ይቀራል። ወርቅ ወርቁ አይሄድም ዶክተር አብይ ጋር። በየቀኑ ግን እነዚህ ሰዎች በየቀኑ ግማሽ ግማሽ ሰዓት በዚህ በእንክርዳድ መረጃ ላይ ይሰበሰቡና ይገምቱታል። ራሱ ዶክተር አብይን ይገመግማል። ምን አለው አመለካከቱ ምንድነው? የምንትን ያለው ያሳሰቡስ ምን እያደረገ ነው? ስለኛስ ምን ያስባል የሚለው እሱን ራሱ አቅሙ መለካት ይፈልጋሉ። ያለውን አመለካከትና ውስጡን ማወቅ ይፈልጋሉ። የጨለማ መንግስት ይሄን እያደረገበት ነው። ይሄ እንግዲህ ያው በዶክተር በጎፍጫላው ምናሴ ወልደ ጊዮርጊስ ያው አባዱላ ማለት ነው፣ ወይም አባዱላ የሚባለው በሱ ነው ማለት ነው። ስለዚህ ይሄ ቡድን አርሲ ላይ ነው የሽብር ተኮር ለመፈጸም ዋና እቅዱ። ስለዚህ እኛ ደግሞ ግፍ የወለደ ልጆች ቀጥታ አርሲ ላይ የሚደረገው በአማራና ኦሮሞ መካከል ላይ ሽብር የሚደረገው ተግባር ከዚሁ ማለት ነው ወንጀልን መከላከል ወንጀል ሳይፈጸም ወንጀል መከላከል፣ ህዝቦች እንዳይራራቁ፣ ህዝቦች እንዳይራራቁ፣ ወንጀል እንዳይፈጸም አስቀድመን መንገር፣ አስቀድመን ወንጀልን መከላከል። ይሄንን የምናደርገው ወንጀል ከተፈጸመ በኋላ ወየው ረየ ወየው ወየው ብለው አይደለም። ወየው ወየው በማለት አይደለም። ወየው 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 በማለት አይደለም። እኛ ፍላጎታችን ካለቀ ይኸውልህ፣ ሰው ከሞተ በኋላ ማልቀስ አይደለም። ሰው ከሞተ በኋላ፣ ሰው ከተቀራረቀ በኋላ ተቀምጦ ብሎ ማልቀስ አይደለም። ዓላማችን አንድና አንድ ወንጀልን ማስቆም፣ እነሱ የሚሸርቡትን ወንጀሎች አስቀድመን መረጃ በደረሰን ሰዓት አስቀድመን ይሄንን መረጃ በመናገር ለተፈጸመለት ዓላማ እንዳይውል ማድረግ። አንዴ ምን እንደመሆን ግራ ገባኝ። ይሄ ልጅ ወይ block ማድረግ አለብኝ ወይ እንትን ማድረግ አለብኝ። ግራ አጋባኝ። እባክህ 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 ስለፈጠረ ውይ hello ወይ እንግዲህ ይሄ ልጅ አንዴ ለጊዜው block ላድርገው። ግዴታ block መደረግ አለበት። ግዴታ ለኢትዮጵያ ሲባል አይጧ ትለፋንተ ላይ አይሰራም ወዳጄ። አንዴ ቆይ፣ አንዴ block ላድርግ ወይ ignore message ላድርግ። Ignore message ላድርግሽ፣ ለጊዜው ignore message ላይ ላስቀምጥ block ከምትደረግ። ስለዚህ ማለት ነው እኛ ግፍ የወለደን ትውልዶች ሰው ከሞተ በኋላ ማልቀስ ሳይሆን፣ ማልቀስ አይደለም። ሰው ከሞተ በኋላ ኡ ማለት አይደለም። ወንጀልን አስቀድመን መከላከል፣ ህዝቦች አንድ ላይ የሚኖሩ ህዝቦች መካከል የሚፈጸመውን ወንጀል፣ በደል አስቀድመን መከላከል፣ መንገር። ይህንን የምናደርገው ለህዝብ ነው የቆምን ካል ሁላችንም ይህን ተግባራዊ እናደርጋለን ማለት ነው። ምክንያቱም ምስኪኑ ህዝብ ማለት ነው ተዋልደዋል፣ ተጋብተዋል፣ ተዋልደዋል፣ ምን ብለዋል፣ ሁሉም እንትን እየተባለ ምስኪኑ ህዝብ ላይ ለፖለቲካ ትርፍ ተብሎ የሚደረገው ወንጀል ተቀባይነት የለውም በማለት፣ የሚደረገው ወንጀል ህዝቦች በማያውቁት ነገር መክፈል በሌለባቸው ነገር እየከፈሉ መሆኑን ይሄንን የራሳቸው ለፖለቲካ ጥቅምና ለፖለቲካ ትርፍ ሲባል ሁለቱን ህዝቦች ማቃረን፣ ይሄ ለምንድን ነው? ለራሳችን ስልጣን መስወንትን ዋስትና ኦሮሞና አማራ ላይ target የተደረገው ነገሮች በተግባር ይላል። ከዛ በኋላ ሁለቱ ህዝቦች አንድ ላይ እንዳይቆሙ መርህ አልባ የተባለው በአጠቃላይ መሀላቸው ላይ ማስገባት ይላል። በዚህ መሰረት ነው ይሄ ነገር ታቅዶ አርሲ ላይ የተሸረበው። ሁለተኛው የአርሲ ላይ የተሸረበው ይሄ ነው። ሶስተኛው ከእንደገና በራሳችን አካባቢ ላይ ነው፣ ኢሉባቡር ላይ ነው። ኢሉባቡር ላይ ነው። ኢሉባቡር ላይ ማለት እንግዲህ በ1977 ዓመተ ምህረት ራሱ ማለት ነው የወሎ ህዝብና የትግራይ ህዝብ በአብዮታዊ መንግስት ራሳቸው እነዚህ ህዝቦች በድርቅ ምክንያት የተነሳ እዚህ አካባቢ እንዲሰፍሩ ብሎ በእያንዳንዱ ቦታ ላይ ደን የሆኑ ጫካዎችን መንጥሮ ገበሬው ቤት ሰርቶላቸው አቅፎ ደግፎ የተቀበላቸውን የኦሮሞ ህዝብ እነዚህ መካከል ላይ ከእንደገና አሁንም አማራና ኦሮሞን የበለጠ ሌላ ሽብር መፍጠር ይላል ሁለተኛው target። ስለዚህ በእነዚህ ሁለቱ ላይ ይሄ የጨለማ መንግስት በአማራና ኦሮሞ መካከል ላይ ለሚፈጸመው ሽብር ተኮር ማንም ሰው አንድ ሰው ቢገደል በእነዚህ ሁለቱ ላይ ሊቀ ሰይጣን ወያኔ ተጠያቂነቱ ኃላፊነቱ ነው። ማንም ሰው አይደለም። ለሚጠየቀው ነገር ለዚህ ለተጠያቂ ለሆኑት ቁጭ ቁጭ እናደርግላቸዋለን። ተጠያቂ የሚሆኑ ይሄ ወንጀል ከተፈጸመ አንደኛ በመጀመሪያ ደረጃ ተጠያቂ መሆን ያለበት ጌታቸው አሰፋ፣ ሁለተኛ የወንጀል መከላከል ከራሳቸው እንደ መንግስት የሚቆጥሩት ለስልጣን ራሳቸው ከኋላቸው መጥቶ ጀነራል ጀነራል የሆኑትን እነሱ በወቅቱ እንግዲህ የታወቀ ነው። ግርማ ማንጁስ ማለት የአሮራ ክፍለ ጦር ምክትል አዛዥ ነበር። አሁን ግን እሱ ስልጣን አይፈልግም፣ አይፈልግም። ጄኔራል መሆን አይፈልግም። አገሪቷን እንደፈለገ ፈላጭ ቆራጭ፣ ገዳይ አስገዳይ፣ የፈለገውን ነገር የሚያደርግ፣ ተክላይ ፀሐይም እንደዛው። እነዚህ ሰዎች አይፈልጉም። አሁን እነዚህ ሰዎች ስልጣን ለምን እንደምንፈልጉት ጀነራል ማዕረግነት አይፈልጉም፣ ምንም አይፈልጉም። እራሳቸው መንግስት ናቸው። በሁለተኛ ተጠያቂነት ግርማይ ማንጁስ፣ ተክላይ ፀሐይ፣ እነዚህ የወንጀል መከላከል መንትዬ የተባሉት እራሳቸው ኃላፊነታቸው አንድ ነው። ግን ግርማይ ማንጁስ የመጀመሪያው ዋናው ኃላፊ ሲሆን ተክላይ ፀሐይ ምክትል ነው። ግን ሁለቱም ስራቸው መንትያዎች ሴጣን የማይመለሱ ስራቸው ግን አንድ ነገር የሚያለያያቸው ምንድን ነው? እነዚህ ሰዎች ባህሪ ነው። ባህሪ ምንድን ነው? ግርማይ ማንጁስ አብረህ በጠጣ ምን ብትል በጥፊ መታ አይናገርም። ያ ደግሞ ማለት ነው የፈለገ ተአምር ቢሆን ትግሬ ካልሆንክ በስተቀር አያምንህም።
ታቦት እንደ ትግሬ አንተ ወይ የአድዋ ህወሓት ነኝ እኔ ሊቀ ሰይጣን ወያኔ ካንተ በላይ ደግፋለሁ፣ ካንተ በላይ እሆናለሁ ብለህ ሌላ ብሔር ሆነህ ብትመጣ አያምንም። ግን ተክላይ ፀሐይ ትግሬ ከሆንክ ያምናል። ይሄ ነው ልዩነታቸው። ግርማይ ማንጁስ ግን አብረህ እየጠጣ ምን እያልክ ያምናል። ከአንተ በጥፊ ብመታው እጅህን አንስተህ አፍ ውስጥ ብትከትለት እሱ ምንም ጣጣ የለበትም። ግን ስራው ላይ ሴጣንነቱ፣ አርዮስነታቸው ሁለቱ አንድ ናቸው። ባህሪያቸው፣ ስልጣናቸውም አንድ ነው። ምክትልና ዋና መምሪያ ኃላፊ ሆነ እንጂ የወንጀል መከላከል ዋና መምሪያ ኃላፊ ሆነ እንጂ ግርማይ ማንጁስ እሱ ደግሞ የወንጀል መከላከል ዋና መምሪያ ምክትል ሆነ እንጂ ጠቅላይ ፀሐይ ሁለቱም ኃላፊነታቸው አንድ ነው። እነዚህ በሁለቱም በቃ ለሽብር የሚፈለጉት ጌታቸው አሰፋ ትዕዛዝ የሚሰጠው ለሽብር ቡድን የሚሰጠው ይሄ ነው። ለምን ፈንጂ መጥመድ ይችላሉ። ፈንጂ ምንትን ይኸውልህ ማምከን ይችላሉ። የተለያዩ መሳሪያ መተኮስ ይችላሉ። የተለያዩ ሽብሮችን የመፍጠር ምን ማለት በፍጥነት የፈለገ ቦታ ገብቶ ምንም ነገር ማድረግ የሚችል አይለው። ይሄ ቡድን ነው አማራና ኦሮሞ መካከል ላይ ስንት አይነት ቡድን ስንት አይነት ጉድ ሲፈጽም የነበረው። ስለዚህ ዋና ተጠያቂነት ይሄ ቡድን ሶስቱ በዋናነት የሚጠየቁ ናቸው። በዚህ በኩል ላይ የሚፈጸመውን ነገር ሁሉ በሶስቱ ተጠያቂ ቁልፍ የሆኑ ተጠያቂዎች እነዚህ እንደሆኑ አስረግጠ እያንዳንዱ ህፃን እያንዳንዱ ከህፃን እስከ ትልቅ ከሽማግሌ እስከ ህፃን ድረስ ማወቅ ያለበትና ለዚህ ሁሉ ተጠያቂ ምንም ነገር ቢፈጸም በዚህ 2 ወር ውስጥ በዚህ 3 ወር ውስጥ ቢፈጸም ምን ቢል እነዚህ ሰዎች ናቸው። ይሄንን ነው ይሄ ጸጥታ ኃይል ለራሱ ህልውናው የማያደርገው ነገር የለም። ይሄንን ነው የምንላችሁ ወገኖች፣ ይሄንን ነው የምንላችሁ። እንግዲህ ወደ ሶስተኛው ርዕስ ልግባላችሁ። እርግጠኛ ነኝ ብዙ ነገር እንዳወቃችሁ እርግጠኛ ነኝ። ትንሽም ቢሆን ዛሬ ባጭሩም ቶሎ ቶሎ ነው። ስለዚህ ሁሌ እኛ ጸጥታ ኃይል ላይ የሚሰራው ነገር የሚሰራው ደባ ማንኛውም ነገር በየቀኑ ስራችን ነው። ስለዚህ የበለጠ ደግሞ ማለት የበለጠ ትግል፣ እልህ፣ ቁጭት ይዘን ምን ብለን ማንም ሰው ላይ ሳንል ማለት ትግላችንን በተጠናከረ መልኩ ከዚህ በኋላ ማለት መሬት ላይ ወርደን ግፍ የወለደው ትውልድ የሚፈልገው ስር ነቀል ለውጥ እንጂ ስር ነቀል ለውጥ እንጂ ምንም ለውጥ አይፈልግም ብለን ታች ላይ መሬት ላይ ወርደን ወረቀት ለጥፈንለት በየአካባቢው ላይ ለጥፈን እናሳየዋለን። መሬት ላይ መውረዳችንን ልክ እንደ ኢሉባቦሩ እኛ መሬት ላይ መውረዳችንን እናሳያለን። ይሄን ደግሞ የምንለው እየሰማኝ ማንኛውም ዋይፋይ የተከፈተበት ኢትዮጵያ ምድር ላይ በአሁን ሰዓት እየሰሙ ነው ያሉት ስለምናውቃቸው ነው። በእኛ የተለከፈ ህዝቦች አሉ። ስለዚህ በቀደም ባለፈው ሳምንት በተናገርነው ነገር በጣም የመጨረሻ በምንትን በማለት እልህ ቁጭት ውስጥ ገብቶ ምን ብሎ እኛ የሚለው ነገር ተነስቶ ከሀገር ቤት የተደረገው እንደው ድምፅ ቢለወጥና ድምፅ የሚለወጥ ሰው ቢገኝና ድምፅ ተለውጦ ቢነገር ብትሰሙት wow ትላላችሁ። ለካ አገር ቤት ገብተናል። እኛ ራሳችን ባለቤቱ ለካ ራሱን አያውቀውም። ባለቤቱ ለካ ራሱን አያውቀውም። ስለዚህ አገር ቤት የሰማነው ነገር እውነቴን ነው ብላችሁ የበለጠ ለመሰየፍ እንጂ አንድ ደቂቃ ወደኋላ የምትመለስበት አይደለም። አንድ ደቂቃ። ስለዚህ ወገኖቼ በስቀመጣችሁት መልእክት መሰረት ከሀገር ቤት ድምጻችሁ እንደው ተቀይረው ሌላው ሰው መስማት ያለበት ነገር መስማት ካለበት እንደው ቢሰማ ደስ ይለኛል። ቢሰማው እራሱ ሊቀ ሴጣን ወያኔ አገር ቤት ተቀምጦ እንዴት ነው የሚሰሙ? እንዴት እልህ ቁጭት ውስጥ ገብቶ ለትግል እንዴት እንደተነሳሳ ድምፁ ተለውጦ ብሰማው ገበያ ባለወጣሽ ጉድሽን ባወቅሽ ገበያ ባለወጣሽ ነበር። ስለዚህ ግፍ የወለደው ትውልድ መሬት ላይ እንዳለ ራስህ በተግባር ይሄ ድምፅ ተለውጦ ቢቀርብ በዚህ ጉዳይ ላይ እንደው ቴክኒሻን የሆነ ድምፅ ቀያሪ እንደው ቢተባበረን ደስ ይለናል። እንደው በዚህ አጋጣሚ አንድ ዳዳ የሚባል ልጅ አለ። እስቲ ዳዳን የምንጠይቀው ይሆናል። ድምፅ ተቀይሮ ምን አይነት ነው ህዝቡ፣ ምን አይነት መልእክት ነው ከሀገር ቤት ያለው? እኔ እዚህ እዚህ ጋር ነኝ፣ እኔ እዚህ እዚህ ጋር ነኝ። ዋይፋይ ያለበት ቦታ ላይ ትውልዱ እንደዚህ እንደዚህ ይሰማል። ትውልዱ እንደዚህ እንደዚህ ነው። ኢትዮጵያዊነትን ምንነትን ከእንደገና የበቀለበት ኢትዮጵያዊነት ምን ብዬ ልንገር? ስለዚህ አንድ ሳምንት ባለፈው ሳምንት ያባከንኩት ጊዜ ምናምን የመለጠ መልሶ ራሴን ይቆጨኛል። እንደውም እኔ ብችል ብችል ያንን ቪዲዮ ከዩቱብ ላይም ከምን ላይም ምክንያቱም አጠፋዋለሁ። ስለዚህ አጠፋዋለሁ ከተቻለ እንደውም ማለት አጠፋዋለሁ፣ ድብንብን አድርጌ አጠፋዋለሁ። ስለዚህ በተጠናከረ መልኩ ትግላችን እስከ ስር ነቀል እስከ መሰየፍ የሚለው አሁን በተሻለ ሁኔታ እንቀጥላለን ማለት ነው። ይሄንን ነው የምንላችሁ ወገኖቼ። እንግዲህ ወደ ሶስተኛው ርዕሳችን መግባት አለብን። እርግጠኛ ነኝ ወደ ሶስተኛው ርዕሳችን ስንገባ አሁንም ቢሆን እዚህ ጋር ሶስተኛው ርዕሳችን ቶሎ እንገባና እነግራችሁና ወደ ህዝብ እንትን እንሄዳለን። እዚህ ጋር አንድ ነገር እነግራችኋለን ወገኖቼ። አንተ ይኸውልህ ግዴታ ጎንደሬ መሆን የለብህም። አንተ ሌላ ብሔር ግዴታ አንተ እየሰማኝ ነው። ግዴታ የጎንደር ገበሬ መሆን የለብህም። ኢትዮጵያዊነት በቂ ነው። ያንተ ምንድን ነው? ከዚህ ከጎንደሬው ገበሬ ጋር ለመቆም አንተ ኢትዮጵያዊነት ብቻ በቂ ነው። እስቲ አንዴ share አድርጉት። እስቲ የመጨረሻ እስቲ አንዴ ቆም ብላችሁ እኔም ውሃ እስክጠጣ እስቲ አንዴ share አድርጉት። ስለዚህ ኢትዮጵያዊነት በቂ ነው። ከጎንደሬ እዚህ ጋር ግፍ ብሶት ወልዶት ባለው ነገር እየተገዳደረ ያለው ሊቀ ሰይጣን ወያኔ ከሱ ጎን ለመሰለፍ ኢትዮጵያዊነት ብቻ በቂ ነው። ኢትዮጵያዊነት ብቻ። ስለዚህ ምንድን ነው የሚለው ቁጭ ቁጭ እናደርግላችኋለን። እስቲ አንዴ እስቲ ግፍ የወለደው ትውልድን የምትወዱ ሰዎች አንዴ share በማድረግ ተባበሩ። እስቲ አንዴ ገባ በሉና አንዴ share አድርጉት። እስቲ አንዴ ይሄ ቡድን ግፍ የወለደው ቡድን ይሄን ቡድን ከዚህ በኋላ እንደግፈዋለን፣ ከአጠገቡ እንቆማለን የምትለው እስቲ አንዴ share በማድረግ፣ አንዴ share በማድረግ ራስህ ለራስህ ማለት ነው። ከዚህ ቡድን ጋር እንቆማለን ካልክ share አድርግና ለወጣቱ ትውልድ አሰማልን። ወጣቱ ትውልድ ላይ ባለፈው ሳምንት ትንሽ ቅር ያለውን አሁን መረጋገጫ ነገር ሰተነው ወጣቱ ትውልድ ከእንደገና ማለት በበለጠ ኃይል የበለጠ ራሱን አጠናክሮ ለመሄድ ስለሚፈልግ ይሄን ነገር ማረጋገጫ ልንሰጠው ስለምንፈልግ አንዴ share አድርግና አሰማልን። ይሄን ነው የምልህ። Share አድርግና አንዴ እንትን በለን። ይሄን ነው የምልህ። እሺ ወደ ሶስተኛው ርዕሳችን ንግባ። ሶስተኛው ርዕሳችን ላይ ንግባ ወገኖቼ። እንግዲህ share ም ስላደረጋችሁ እናመሰግናችኋለን። በነገራችን ላይ share ሲደረግ ማለት አይከፈልም። አንተም ግድ የለህም፣ አይከፈለንም። እኛ ይኸውልህ እየሰማኝ መላው ኢትዮጵያ መካከል ላይ ገብተናል። እንኳን አንተ ዲያስፖራ ላለ ዋይፋይ ላለ አገር ቤት ያለው ይኸውልህ ድምፁን ቀይረን ብናሰማ ው ብለህ ትገረማለህ። ስለዚህ እኛ እውቅና አይደለም ሌላው ሰው እንዲማርና ለትግል የበለጠ እንዲነሳሳ ነው share አድርግ የምንለው። አትከፍለንም፣ comment አይከፈለንም፣ like አይከፈለንም፣ share አይከፈለንም። አባልነት የለህም እኛ ጋር ምንም ነገር የለም። እኛ የምንፈልገው አንድና አንድ ትውልዱ አንድ ትውልድ ተነስቶ ማለት የበለጠ ትግል እንዲነሳ ነው። ለዛ ነው share አድርግ የምንለው። ሌላ ነገር የለንም እኛ ይሄንን ነው የምንለው። Thank you so much። እስቲ ወደ ሶስተኛው ርዕስ እንግባ። ወደ ሶስተኛው ርዕስ እንግባና ከዛ በኋላ የህዝብ አስተያየት እንቀበላለን ማለት ነው። ሶስተኛው ርዕሳችን እንግዲህ በሰሜን ጎንደር ያሉት ገበሬዎች ግፍ ብሶት ወልዷቸው ከሊቀ ሰይጣን ወያኔ ጋር ከሊቀ ሰይጣን ወያኔ የትግራይ ሚሊሻ አጋዚ ጋር ባለ በሌለው ኃይል መገዳደር መጀመራቸው ዛሬ ሶስተኛ ቀን ማሳደራቸው ሶስተኛ ቀን መሆናቸው አሁን ሶስተኛ ቀን ላይ ድረሱልን ጥሪ ነው ማቅረባቸው። ድረሱልን ጥሪ ምንድን ነው እሱ? አሁን እዚህ ጋር ነው። ድረሱልን ጥሪ ምንድን ነው? አንተ ከጎንደሬ ገበሬ ጋር ለመቆም ኢትዮጵያዊነት በቂ ነው። አንተ ምንድን ነው የሚያስፈልገህ? ኢትዮጵያዊነት በቂ ነው። ከዚህ ከጎንደሬ ገበሬ ጋር ለመቆም ኢትዮጵያዊነት እንዴት ነው የምቆመው? እሺ የምቆመው እንዴት ነው? አሁን እስቲ አንድ ነገር ልንገርህ፣ እንዴት ነው የምቆመው የሚለው አሁን መፍትሄ ልንገር። ይሄ የጎንደር ገበሬ ብሶት ግፍ ወልዶበት ማንነቱ ተነጥቆ ምን ብሎ ባለው መሳሪያ ቤት ውስጥ ቆሜ ቤት ውስጥ እያንዳንድ እየተኮሰብኝ ከሚገለኝ ወጥቼ ልገዳደረው ነው ያለው። ልክ እኔ ራሴ እንደበቀደሙ ማለት ነው። ቤት ውስጥ መጥቶ ከሚገለኝ እኔ ወጥቼ ልገዳደር እንዳልኩት ማለት ነው። አሁን ግን አይሆንም። የኔ አሁን እኔ የበለጠ ማለት ነው የበለጠ ያለኝን time ኤን ሁሉ ነገር እየቆጠብኩ እንደ ቀድሞውኑ እንደ ጀነራልነቴ እንደ ጀነራል መሪ ትግሉን እመራዋለሁ እንጂ አልገዳደረው ወጥቼ ሄደ ወደዛ ውሻ። እውነቱን ነው የምነግርህ። ስለዚህ ይሄንን ነው የምነግርህ። ይሄን ስነግርህ አሁንም ቢሆን ይህ ህዝብ ግፍ ብሶት ወልዶት ባለ በሌለው መሳሪያ እየታገለ፣ እሺ አንተስ ምንድን ነው ያለብህ? ድረስለታ። በምን አሁን እንዴት ነው የምደርስለት? ሌላው አካል ብር በመሰብሰብ አይደለም። በእያንዳንዱ የጎንደር ልጅ የሆነ እያንዳንዱ ቀበሌ ላይ ያለው ጎረቤት እዚህ ጋር አለው። ስለዚህ እርስ በራስ በመናበብ ጎጃሜው እዚህ ጋር፣ ወሎየው እዚህ ጋር፣ ሸዋው እዚህ ጋር፣ ሁሉም ማለት ብር እያዋጣው ሌላው ኢትዮጵያዊም ብር እያዋጣ አንድ ጥይት መግዛት አለብህ። ይገዳደረው። ጥይቱ እያለቀ ነው። ጥይቱ ሲያልቅ እየሞተ ነው ያለው። ይሄ ገበሬ እየሞተ እኮ ነው። ስለዚህ የጎንደር ገበሬ ያንተ ኢትዮጵያዊ እኮ ነው፣ ሌላ እኮ አይደለም። አንተ ኢትዮጵያዊ መሆን ነው የሚፈለገው። ኢትዮጵያዊ ለመሆን እያንዳንድህ ማለት 10 ብር፣ 10 ዶላር፣ 10 ዶላር ማለት 20 ጥይት ይገዛል። 20 ጥይት ማለት ራስህ የማየውለ የራስህን የመከላከል መብት በህጋዊ መንገድ UN ላይ ተቀምጧል።
ያንን የመከላከል መብቱን ተጠቅሞ እራሱን መከላከል አለበት። ማንነቱ እየተነጠቀ፣ ዘሩ እየጠፋ፣ ዘሩ ከእንደገና እንዳይትል እየተባለ እንዴት ነው ራስን አትከላከል? ስለዚህ ማለት ማንኛውም ኢትዮጵያዊ ኦሮሞ፣ አማራ፣ ከምባታ፣ ጉራጌ፣ ኮንሶ የሚባል ነገር የለም። ከጎንደር ገበሬ ጋር የሚገዳደር ጋር ጥይት መግዛት፣ ጥይት የምንገዛላቸው በምን አይነት መልክ ነው? ለጎንደር ወንድ ጓደኛ ፌስቡክ ላይ ካለ ኢትዮጵያዊነት ግዴታ መወጣት። እንዴት ያ ጎንደር ልጅ ያንተ ፌስቡክ ላይ አለ፣ እባክህን 10 ብር እኔ እረዳሃለሁ፣ 20 ብር እረዳሃለሁ እያልክ እርሱ ለጎረቤት ላለው እንዲልክ፣ ጎረቤት ያለው ደግሞ መሳሪያ ላለው እንዲያከፋፍል፣ ያ የተላከው ብር እንዲያከፋፍል፣ ጥይት እንዲገዛበት። ጥይት መግዛት እኮ ወዳጄ የት ነው የሚገዛው ብለህ ልታስብ ትችላለህ። ራሱ ሊቀ ሰይጣን ወያኔ ይሸጥለታል። እንዴት? ሆዳም አለ፣ ሁለት ሆዳም አለ። አንዱ ሊቀ ሰይጣን ወያኔ ሆዳም አለ። ሆዳሙ አንስቶ ጥይት ይሸጣል። ታውቀዋለህ? ለገበሬው ጥይት ይሸጣል። ለምን? ሆዳም አለ። እናት ቤት ውስጥ፣ አንድ እናት ቤት ውስጥ፣ አንድ ቤት ውስጥ ማለት አንዱ መጥፎ ነው፣ አንዱ ጥሩ ነው። እናት የእናት ልጅ ነው። እንደዛው ሊቀ ሰይጣን ወያኔ መካከል አንዱ ጥይት ይሸጣል፣ አንዱ ደግሞ ይዋጋል። ስለዚህ ያን ጥይት መግዛት አለበት፣ ከራሱ ከወያኔ ገበሬ መግዛት አለበት። ለዛ ደግሞ ሳንቲም ያስፈልገዋል። እንዴ ካልደረስክለት ጥይቱ ያልቃል። 30 ጥይት ሲያልቅ ያ ገበሬ ይሞታል ማለት ነው። መለማን በማን ጥፋት? አንተና እኔ ነኛ ጥፋተኛ። በምን? ያለመርዳታችን፣ ጥይት አለመቀበላችን። የለውማ ጥይት አልሰጠነውማ። ምን ያርግ? 30 ጥይት ከተኮሰ በኋላ ይሞታል። ሲሞት ደግሞ እናዝናለን። ሲሞት ማሻማ እናበራለን። ሲሞት ለቅሶ ሳንደርስለት፣ ይሄ ነገር የለም። ከመሞቱ በፊት ነው ለሰው ልጅ የሚደረሰው። ገባ? ከመሞቱ በፊት ነው ለዚህ ሰው መደረስ ያለበት። በዚህ አጋጣሚ ማንኛውም ሰው ማለት ነው፣ እኔ እውነቴን ነው ብለህ ማንም ሰው በዚህ አጋጣሚ ላይ ጥይት የሚሰበስብ፣ ጥይት መግዣ ጥይት ሰብስቤ ብር እልካለሁ የሚል አካል ካለ እኔ ያለኝን ማለት ነው ለ2 ሳምንት ቁርሴ መብላት አቆማለሁ። የራሴ ቁርስ መብላት አቆምና 2 ሳምንት የምበላውን ቁርስ አቁሜ ያንን ብር የ2 ሳምንት ቁርሴን ሳንቲም ለሱ እሰጣለሁ። እርግጠኛ ነኝ 2 ሳምንት ገፋ ቢል $150 ይሆናል። ገባ? የ2 ሳምንት። ስለዚህ የ2 ሳምንትን ለገበሬው፣ ለጎንደር ገበሬው እሰጣለሁ ማለት ነው፣ እንዲገዳደረው፣ ራሱ ህይወቱ እንዲያተርፍ። ገባ? ይሄንን የማደርገው ማን ነው? መጀመሪያ እኔ ነኛ። መቅደም ያለብኝ እኔ ነኝ። አንተ ሳትሆን እኔ ነኝ። አንተ ወደፊት ልትቀ እኔ ነኛ መቅደም ያለብኝ። ለምን? ህዝባዊ አመፅ ስር ነቀል ለውጥ ፋኖ ቄሮ ብዬ አመስርቼ ማለት ፋኖ ቄሮ ብዬ መሀል ላይ ደም ስሬ ላይ እንዳስገባሁት እያንዳንድ ቄሮ የምትለው ፋኖ ይኸውልህ፣ ፋኖ የተባለው በተግባር አሳየው። ታስታውሰዋለህ? ራቁቱን እዚህ ጋር መስቀል ላይ ያሳይቼ ምን ብዬ ምልክት ያሳየው ነው። አሁንም ቢሆን እዚህ ጋር መጀመሪያ ቀድሜ አንተ መቅደም አለብኝ ለገበሬው። ለገበሬው ቀድሜ እነሱ ባላቸው ኃይል እንዲገዳደሩት ሁሉም ነገር ማስተባበር አለብኝ። እኔ ነኝ ቀድሜ መሄድ አለብኝ። ይሄንን እነግርሃለሁ። በተለይ በተለይ ደግሞ ይሄን ሰሞን አሳይሃለሁ። እናቴ ያልወለደችኝን እኔ መሬት ላይ እንዳለው አሳይሃለሁ። እኔ አየር ላይ ፖለቲካ እኔ ሌንጮ ለታ አይደለሁም። ሊቀ ሰይጣን ወያኔ ሳምሶናይት ይዤ ሌንጮ ለታ ወይ አየር ላይ ያለው ልጅ አይደለሁም። እኔ ሌንጮ ለታ አይደለሁም። ግፍ የወለደው ትውልድ ታውቀዋለህ። በጣም ብዙ ሰዎች ያውቃሉ። በተለይ አሜሪካ ያሉት በጣም በተግባር ያዩት ነገር ያውቃሉ። ስለዚህ ግፍ የወለደው ትውልድ ሚዲያዎችም ያውቃሉ መሬት ላይ እንዳለ። ስለዚህ ግፍ የወለደው ትውልድ ያሳያል። ሊቀ ሰይጣን ወያኔ እኔ ሳምሶናይት ይዤ እንትን ያለው ግን ስናሳይ እዚህ ጋር ስናሳይ ማለት ነው በጣም የተለያየ ሌላውን ወጣቱን በማይጎዳ መልኩ ነው ማሳየ እንጂ እንትን አይደለም ማሳየ ማለት ነው። ይሄንን ሳሳየ በተግባር አሳያለሁ። ስለዚህ ይሄንን ነው የምላችሁ ወገኖቼ። ማንኛውም ኢትዮጵያዊ ግዴታ ጎንደሬ መሆን የለበትም። ግዴታ የጎንደር ገበሬ ጎን ለመቆም ኢትዮጵያዊ ብቻ መሆን በቂ ነው። ስለዚህ ሁሉም ሰው 10 ብር፣ 5 ብር፣ 20 ብር ሁሉም ሰው እያዋጣ ምን እያለ ከነዚህ ገበሬዎች ጋር ጥይት እየተገዛለት ምን እንትን መገዳደር አለባቸው፣ ራሳቸው መከተል። ስገለው እኮ አይገልህም። ሊቀ ሰይጣን ወይ ፈሪ እኮ ነው። ሊቀ ሰይጣን ወያኔ አባረ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው፣ አባረ በለው ያንን አመፀኛ ተገንጣይ ወንበዴ። ሁለት ሶስቱን እኮ ብገል ምናምን ሁለተኛ ዝር አይልም። ሁለተኛ ያ ሰፈር እንዳለ ይቀበላል። ያ የገበሬው ሰፈር እያንዳንዱ በቃ ተው ይባላል። ዋይ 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 ጉድ መጽ ያጉማ አታ ግደፈው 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 ይላል። ግደፈው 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 ይላል። ግን ግደፈው እንዳንል ምን እያስደረግን ያለው ማን? አንተ ነህ። እኔና አንተ ነን። ለምን ጥይት እንዳልገዛንለት አልገዛንለትም። ያለው ጥይት ከተኮሰ ምን ብሎ ይጨርስና ይሞታል። አንተ ነህ የምናስገድለው፣ እኔ ነኝ የማስገድለው።
እኔ እናንተ ነው የምናስገድለው። ግን እንዳይሞት ምን ነው ማድረግ አለብን? ብንገለ ብናስት ይኸውልህ ሳንቲም ብልክለት እያንዳንዱ የሚገዳደርበት ቢልክለት ግደፎ አታ ዋ ዋ ዋ ግደፎ አታ አታ ይልና ሁለተኛ ተሰፈር አይደርሳትም። ይሄንን ነው የምነግርህ። ስለዚህ ይሄን ለማድረግ ማለት ሁላችንም በህብረት ከጎናቸው ልንቆም ይገባል። የኢትዮጵያዊነት ብቻ ከጎናቸው ቆመን ልናሳያቸውና ራሱ ማለት ነው ሊቀ ሰይጣን ወያኔ አባረ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው ባለበት እንዲያሳየው እና ማድረግ አለብን ማለት ነው። ይሄንን ነው የምንለው። ወደ ህዝብ አስተያየት እንሄዳለን ማለት ነው። ወደ አራተኛው ህዝብ አስተያየት እንሄዳለን። እዚህ ጋር የፈለጋችሁትን መናገር መብታችሁ ነው። እኔ ላይ ከፈለጋችሁ እኔም መገዳደርም ከፈለጋችሁ መብት አላችሁ ማለት ነው። አሁን ቪዲዮም ከፍትላችኋለሁ፣ የመደወልም መብት ከፍትላችኋለሁ ማለት ነው። ቪዲዮን ከፍቼላችኋለሁ። ምንድን ነው ህዝቡ አስተያየት ያለው ምንድን ነው የሚለውን መስማት እንችላለን ማለት ነው። ይሄንን ነው እንግዲህ አሁን ቪዲዮም ተከፍቶላችኋል። ያው ቪዲዮ request ማድረግ ትችላላችሁ። ታች ላይ ቪዲዮ request ማድረግ ትችላላችሁ። እዚህ ጋርም መደወል ትችላላችሁ ማለት ነው። መደወልም ትችላላችሁ ማለት ነው። እንግዲህ እስቲ ምንድን ነው ህዝቡስ ምን ይላል የሚለውን ደግሞ እንሰማለን ማለት ነው። እስቲ ሊቀ ሰይጣን ወያኔዎች ቅድም ሲደውሉ የነበራችሁ እናንተም ደውሉ እስቲ። ማን እስቲ ደውሉ እስቲ ቶሎ በሉ፣ ፍጥነት በፍጥነት ደውሉ። ይረዳል እስቲ ይመር ይረዳል ይርማል። እንግዲህ ቪዲዮ አይቀበልም። ቶሎ በል አንተ እንትን ማለት አለብህ። እሺ እሺ፣ ቆይ ሚኪ አንተ ብዙ ጊዜ ስለገባ ሚኪ አንተ አይደለም። ቆይ ዮናስ ካሳ፣ ዮናስ እስቲ ዮናስ፣ ሌሎቻችሁ ድል ያላገኛችሁ ቶሎ ልስጣችሁ። ዮናስ ካሳ ቶሎ ቪዲዮ ተቀበል። ሌሎቻችሁ አሁንም የውላችሁ መግባት ትችላላችሁ በመሴንጀር በሁሉ ነገር። Okay okay። Hello hello፣ ቆይ አንዴ speaker ላድርግሽ። Hello hello፣
Hello።
ሰላም፣ እንዴት ነሽ? ቀጥይ እስኪ ቀጥይ። ወልቃይት ጎንደሬ ቀጥይ።
እሺ፣ ለሰጠኝ ጸሎት አመሰግናለሁ።
Okay።
በመጀመሪያ እንወድሃለን። አንተ የኢትዮጵያኖች የወጣቶች የኢትዮጵያ ልጅ፣ አንተ ስትጠፋ አይናችን እንደጠፋ ነው የምንቆጥረው። ምክንያቱም እነሱ አሁን ሊዋጉ እንደሚፈልጉት ይሄ የፌስቡክ በጣም ድባቅ ስለሚመታ አንተ power ኣችን ነህ። አንተ መሳዮች ደግሞ ሁልጊዜ ከጎንህ እንዳንተ ቢወጡ ደስ ይላል። እኛ ጠመንጃ እንደነሱ ይዘን አንዋጋም። የሚዋጉት እየተዋጉ ነው። ሁለተኛው ደግሞ ስለ ጎንደር ስለ አማራው መናገር ፈልጋለሁ። ትላንትና ለታ ድረሱልን ጥሪ አድርገዋል። ሶስተኛ ቀናቸው ነው። ትላንት ሶስት ሰው ሞቷል፣ ስድስት ሰው ቆስሏል። ዛሬ በአካባቢው የአካባቢ ተወላጅ ደውለን ነበር። ጦርነት ላይ ነው ያሉት። ወሎ በአካባቢያችሁ ያላችሁ እንግዲህ ያው ጦርነቱ መነሳት አለብን እያላችሁ ነው ሁላችሁ። አሁን መተባበር ግድ ይላል። እንተባበር፣ አንድነታችን እንድረስለት። የቤተ ክርስቲያኑ በሙሉ መጥፎቹ ውጡ ተብለው ወጥተዋል። ጫካ እንኳን እንዳይጠጉት ጫካውን እያቃጠሉባቸው ነው። የት ይሂዱ? እንድረስላቸው። ባለ በሌለው አሁን ህዝቡ ጦርነት ገብቷል። ሴት የለ ወንድ የለ። በወሎ ያላችሁ ደግሞ ድረሱላቸው፣ ጎጃምን ድረሱላቸው። መሳሪያ ሲመጣ አቁሙ አለብን። ሁላችንም እንረባረብ። አንደኛው መልእክቴ ይህ ነው። ሁለተኛው መልእክቴ ደግሞ ለትግራይ ትውልድ ነው የምናገረው። ዛሬ ቶሎሳ ጊዜውን ስጠኝ፣ አንተ እንዳትወቀስ እኔ ነኝ የምናገረው። ጎንደሬዋ ብሶተኛዋ ህዝቤ የሚገደልብኝ ነው የምናገረው። ትግሬዎች ከአካባቢያችን ውጡ፣ ውጡልን፣ በክልል ብላችኋል፣ ውጡልን። የኛ ህዝብ መሬት አጥቶ የኛ ህዝብ መቀመጫ አጥቶ እናንተ በአካባቢያችን የስርዓቱ ደጋፊ ውጡልን። ካልወጣችሁ በኋላ እንደዚህ ያደረጋችሁ እንደዚህ ያደረጋችሁ እናንተ ናችሁ እየጠቆማችሁ ሰሞኑን ቤተሰቦቻችን፣ ወንድሞቻችን፣ አዛውንት መነኩሴ የምታስይዙ። ቶሎሳ ትላንትናና በቀደመ እየፈለጉ እየወሰዱ የት የት እንዳሉ ነው የሚያስመቷቸው። ውጡልን፣ ውጡልን፣ ተናገሩልን ብለዋል። በፌስቡክ text እያደረጉ ነው። ውጡልን የአብሮ የትኛው ጠላታችን ማወቅ አንችልም ነው እያሉ ነው ያሉ። አማራ ትውልድ አማራችሁ ናችሁ አላችሁ፣ በገንዘብ የተገዛችሁ ማለት ነው። ገንዘብ አላፊ ነው። ታሪካችሁ ግን ባንዳ ናቸው። አዎ፣ እኛ ባንዳ ነው የምንላቸው። አማራ ናችሁ እየጎተታችሁ እያመጣችሁ ወንድሞቻችሁን የምታስገድሉ፣ ታቦት የምታሰርቁ፣ መስቀል የምታሰርቁ እናንተ የትውልድ ተወቃሽ ናችሁ። አማራ ሆናችሁ ማለት ነው። የአማራ ባንዳ። ትግሬዎችማ የተነስ የወጡበት ዓላማቸው ነው። ለማን ነው የቆማችሁት? ለማን? ህዝቡን ካዘረፋችሁት፣ ህዝቡ ከተመጣ፣ ታቦቱን ካሰረቃችሁ፣ ብራና መጽሐፍ እየወጣ ነው። ዋልድባ እኮ በታሪክ የታወቀ ነው። ሸንኮራ ገዳ ብለው ነው፣ ለአካባቢ ብለው ነው። መነኩሴዎች የሉም። ከገዳማቱ ብትንትናቸው ወጥተዋል። በተለይ ዛሬ በሙሉ ያሉትን እየጠቆሙ እየወሰዱ ከዚህ እዚህ ያሉ ባሽ ያሉትን ሳይቀሩ ነው ያስያዟቸው እየጠቆሙ። እባካችሁ እረፉ። የትግራይ ተወላጅ የሆናችሁ ደግሞ ውጡልን፣ ከአካባቢያችን ውጡ። ጎንደር የለ፣ ጎጃም የለ፣ ውጡልን። የኛ ሰው ይቀመጥ። በክልል ብላችኋል። የወጣችሁበት ትግራይ ወያኔ ትግራይ አርነት ለትግራይ ነው የወጣችሁት። ነፃነታችሁን አግኝተዋል። መንግስታችሁ ውጡ፣ ወደ አካባቢያችሁ ሂዱ።
Okay፣ እስቲ አጠቃዩ ማጠቃለያ አድርጊውና ብዙ ሰውም ስላለ ማጠቃለያ አድርጊው። እንደው ዛሬ ጠንከር ያልሽ ነሽ። ዛሬ ጫን ያለው ነው ለነገሩ። እኔ ዝም ብዬ መተው አለብኝ፣ ምክንያቱም እኔን አይመለከተኝም እሷ የምትናገረው። ምክንያቱም እኔ አይመለከተኝም ዛሬ ወልቃይት ጎንደሬ የምትናገረው አይመለከተኝም ዛሬ፣ ምክንያቱም እኔን አይመለከትም። በነገራችን ላይ አንድ ሰው የመናገር መብት አለው። እኛ የመናገር መብቱን ፈቅጄለት ዝም ብዬ ነው የምሰማው። እኔን አይመለከትም። ቀጥይ አንቺ ማጠቃለያ አድርጊ።
አይመለከትም ያልኩት ለዛ ነው። እኔ ነኝ፣ እኔ ጎንደሬዋ ነኝ፣ አማራዋ ህዝብ የሚሞትብኝ እኔ ነው የሚመለከተኝ። ዋልቃይቷ ጎንደሬ፣ ጎንደሬዋ ተወላጅ የቴዎድሮስ ልጅ ነው የምናገረው። ትግሮች ውጡልን። የአማራ ባንዳ ደግሞ እረፉ፣ ወይ ውጡ፣ ጠቅሉ ትግራይ ግቡ። አንተን አይመለከትም። እኔን ተናጋሪዋ ነው የሚሉ እኔን ፈልገው በጽሁፍም ይሁን በቴሌፎን ይደውሉልኝ። አንተን ትግሬ ከአሁን በኋላ እኛ ውጡልን። ቀደምት እኮ ተጎትተው ተጎትተው ገብተው ዘራችን ሊያጠፉ የገባ አማራ ትግሬ ነው። ከአሁን በኋላ እኛ ድርድር አናውቅም። ከትግሬ ቤት አትብሉ፣ አትጠጡ፣ ከትግሬ ቤት ሱቅ አትግዙ። በውጭ ያላችሁ ደግሞ እየተለማመጣችሁ አበልዬ ይከለ እያላችሁ እየጎተታችሁ የምትገዙ፣ ከሺሻ ቤት ገብታችሁ የምታጤሱ፣ መጠጥ የምትጠጡ፣ እንጀራ የምትገዙ።
ወልቃይቴ፣ ወልቃይቴ አጠቃይው፣ እያጠቃለልሽው 6 ደቂቃ ሆነብሽ።
እሺ፣ እሺ፣ እኔ የምናገር ነው። ምግብ የምትገዙ በውጭ ያላችሁ ከሱቅ እናንተ ትውልድ አሰዳቢ ናችሁ። እረፉ። ለሰጠህ እድል አመሰግናለሁ። ትግሉ መቀጠል አለበት። ቶሌ ያም ተናገረ ያም ተናገረ፣ እኛ ከጎንህ ነን። ይህ ጊዜም የኢትዮጵያ ሕዝብ ከጎንህ ነው። በርታልን። አንተም መታዎችን በርቱ። ኢትዮጵያ ለዘላለም ትኑር። አንድነታችን ኃይላችን ነው። አማራ ግን አይጠፋም። እንታገላቸዋለን አንድ እስኪቀር። አመሰግናለሁ።
Thank you። Okay፣ እስቲ እዚህ ጋር አለው። Hello, hello። Okay፣ ቆይ አንዴ አንዴ speaker ላይ አስገባ። አንዴ ይቅርታ፣ speaker ላይ ላድርግላችሁ። Speaker ላይ ላድርግልሽ በዚህኛው ስልክ ላይ አንዴ ቆይ ጠብቂኝ። Hello።
አቤት።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለሁ። ቶሎ በይና ያለሽን አስተያየት ቁጭ ቁጭ አድርጊው። አዎ።
Okay። እኔ ምንም አስተያየት ሳይሆን የምሰጠው በቃ ማበረታታት ነው ሁል ጊዜ። እና ዛሬ በጣም ደስ ብሎኛል አንተ እንደዚህ ቻርጅ ሆነ ስትመጣና የምትናገረው ነገር በሙሉ በጣም አስደስቶኛል እና በርታ። እና ቅድም ያን በፊትም ቪዲዮ ሰሞኑን አጠፋዋለሁ ብላ ድራሹን አጥፋው እና እኛ የዛሬውን ሶሌን በጣም ወደነዋል እና በርታ፣ ወደፊት፣ እና እኛም ከኋላ ነው ያለነው፣ ቀጥልበት። Anyway ደግሞ ትናንትና Mother's Day ነበር እና ለሁሉም እናቶች አንተን ለሚደግፉ ለሚያበረታቱ we were looking forward አንተን ለማየት ትላንትና አልሆነልንም፣ ግን በጣም እናቶችን ማመስገን እፈልጋለሁ በዚህ አጋጣሚ። በቃ ሌላ ሰው ይግባ። እኔ በጣም ደስ ብሎኛል የዛሬ ሁኔታ።
Thank you. Hello.
ቶሌ።
እንዴት ነህ? ሰላም።
ሰላም ሁንልኝ ወንድሜ። የምትሰራውን ስራ ሳላደንቅ አላልፍም፣ ግን የምትሰጠኝን ጊዜ አንተን በማመስገን እንዳላልፈው እንዳልጨርሰው I'm giving you two thumbs up, keep up the good work። ከዛ ሲቀጥል really አሁን advertise እያደረግከው ያለ ነገር በጣም ጠቃሚ ነው። የጎበዝ አለቃዎቻችን እየታገሉ ነው፣ እየተዋደቁ ነው። በምንችለው መስመር ሁሉ እነዚህን ሰዎች አይዟችሁ እንበላቸው። እንደ ድርጅት ድርጅቶች ስራቸውን ይስሩ። እንደ ግለሰብ ደግሞ የምንችለውን እያስተባበርን የምንችለውን ያህል እንርዳቸው። ከዛ በተጨማሪ ግን ብዙ ነገሮቹን በውስጥ መስመር መልእክቶች ይተላለፉ። ትግሬዎች እየጠቆሙ የአማራ ልጆቹን የኦሮሞ ልጆቹን እየጠቆሙ የሚያስገድሉና የሚያስይዙ ትግሬዎች ናቸው። Yes ናቸው። ግን በአደባባይ ላይ እንዲህ አድርጉ እንዲህ አድርጉ የሚለውን ትዕዛዝ ከመስጠት ይልቅ በውስጥ መስመር እዛ ምን መደረግ እንዳለበት ትዕዛዝ ማስተላለፉ መልካም ነው እላለሁ። ከዛ በተረፈ actually በእኔ በኩል እርምጃ ይወሰድ ቅድሚያ ከተባለ መወሰድ ያለበት በአማራና ኦሮሞ ባንዳዎች ላይ ነው። እነሱ ናቸው እየጠቆሙ ህዝባችን እያስገደሉ ያስፈጁ ያሉ እነሱ ስለሆኑ ቅድሚያ እርምጃ መወሰድ ያለበት በእነሱ ላይ ነው። ለምን አንድ ወያኔ አጋዚ በየት ገብቶ በየት ወጥቶ እነዚህን ሰዎች ፈልጎ ማግኘት አይችልም። እነዚህ ባንዳዎች ናቸው ሆዳደሮች እያስገደሉ ህዝባችን ያሉና ከዛ በውስጥ መስመርም ቢሆን መተላለፍ ያለበት መልእክት በቅድሚያ በግንባር ቀደምትነት አማራ ሆኖ ባንዳ ሆኖ ለወያኔ በሆዱ የሚያገለግለውን አንድ ሁለቱን ግንባር ግንባሩን ብሎ መልእክቱን ማስተላለፍ ነው። ከዛ በኋላ as far as የእነሱ ሰዎች ገና አንድ ጥይት ሲተኮስ ነው በአውሮፕላን መጥተው ለቅሞ የሚወስዷቸው። ስለዚህ ስለዛ ብዙ መጨነቅ አይኖርብንም። ግን ከስራችን ያሉ ባንዳዎች እኛን መስለው እያስገደሉን ያሉትን ባንዳዎች ነው መጀመሪያ እርምጃ መወሰድ ያለበት። Thank you, keep up the good work።
በጣም አሪፍ ነገር ነው። እዚህ ጋር ምንድነው እንደው አንድ ግልጽ የሆነ ነገር መሆን ያለበት፣ እያንዳንዱ ኢትዮጵያዊ ግዴታ ከዚህ ገበሬ ጋር ለመቆም ኢትዮጵያዊነት ብቻ በቂ ነው። ለምን ከአንድ ላይ ይኸውልህ ጥይት ተኩሶ ከጨረሰ በኋላ ይህ እየተገደለ ነው ያለው። ስለዚህ ለዚህ ምንድነው መፍትሄው? ከሞተው ከማልቀስና ከማዘናችን በፊት ጥይት ገዝተነው ከሰጠነው ዋይ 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 ግደፉ ነው የሚለው። ለምን ከሚገዳደረው ገባ የሚገዳደረው ከሆነ አጸፋን በአጸፋ የሚመልስ ከሆነ ይሄን ገበሬ ዋይ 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 ጥይቱ አያልቅምና ተው ግደፈው ግደፈው ይላል። ጥይቱ ደግሞ የት ነው የሚመጣ እንዳይባል ራሱ ወያኔ ነው የሚሸጠው። ራሱ ተናግሯል። ለምሳሌ ምን ይላል? እናንተ መሳሪያ ሰጣችሁ እኛውን እንወጋው እያለ መንግስቱ ኃይለማርያም የተናገረው ቃል መስማት ቀላል ነው። አሁንም ወያኔ ራሱ ወታደር ነው፣ ራሱ ለገበሬው ጥይት እንደሚሸጥ ሁሉም ሰው ማወቅ አለበት። ስለዚህ ገበሬው ጥይት የሚገዛበት ሳንቲም ነው እንጂ ያጣው ጥይት አላጣም። ጥይት ከየት ጋር ነው የሚገባ የሚለው መልሱ ይሄ ነው። መልሱ መመለስ ያለበት ለህዝብ ይሄ ነው። ስለዚህ ከዚህ ገበሬ ጋር ራሱ እንዲከላከል ማድረግ የምንችለው እኛ ከጎኑ ስንቆም ነው። እስቲ በዚህ ጉዳይ ላይ ይሄ ህዝብስ ምንድን ነው ማድረግ ያለበት? ሌላው ኢትዮጵያ ግዴታ ጎንደር ልጅ መሆን የለበትም። ግዴታ ጎጃሜ፣ ወሎዬ፣ ሸዋዬ መሆን የለበትም። ሌላው ብሔር ራሱ ግዴታ መሰለፍ አለበት። ከዚህ ጋር ምንድን ነው መልዕክት የሚያስተላልፉት?
ፍትህን ለማግኘት ሁሉም የኢትዮጵያ ህዝብ ተሰልፏል። አንድ ኢትዮጵያዊ ሲሞት በጎንደሬነቱ ወይም በኦሮሞነቱ ወይም በወሎዬነቱ አይደለም መመልከት ያለብን። ኢትዮጵያዊ ነው የሞተው፣ ፍትህ አጥቶ ነው የሞተው። ያን ሰው ፍትህ እንዲያገኝ ከየትኛውም አቅጣጫ ያለው ኢትዮጵያዊ ሊረባረብበት የሚገባ ነገር ነው። አሁን በአማራ ተብሎ በኦሮሞ ተብሎ ተደራጅተናል። ያን መደራጀት ሊኖር የቻለበት ዋናው ምክንያት ሆዳደር የሆኑ ባንዳዎች እየሰረጉ እየገቡ ትግሉን እያንኮላሹ ለዘመናት ስላስቸገሩ በምንተዋወቀው ማን ማን ነው የሚለውን በምንተዋወቀው ተደራጅተናል። በዛ መሰረት ድርጅቶቹ ስራቸውን ይሰራሉ። እንደ ግለሰብ ከማንኛውም ድርጅት ጋር ገብቶ መስራት የማይፈልግ ወይም የማይችል ሰው even እየሰራም ያለ በውስጥ መስመር በፌስቡክ ባሉ ጓደኞቻችን በመሳሰሉት በኩል ምንችለውን 100 ብር አውጥቶ አንድ ሰው ለመስጠት በጣም ቀላል ነገር ነው። $100 $100 ያለውን አካባቢ ያለውን አሰባስቦ በውስጥ መስመር እነዚህን ገበሬዎች እንድረስላቸው። ድርጅቶቹም በድርጅታዊ አሰራር ስራቸውን ይስሩ። የነሱ የድርጅቶች አሰራር መርህን ተከትለው መሄድ ስላለባቸው፣ ብዙ regulation መከተል ስላለባቸው የነሱ ጊዜ ይፈጃል።
እኛ ግን እንደ ግለሰብ 10፣ 5፣ 20 ሆነን ተሰብስበን ያችን ገንዘብ አዋጠን በውስጥ መስመር ለእነዚህ ገበሬዎች ማድረስ እንችላለን። I promise you፣ አምስት ስድስቱን ባንዳ ካነጠፈው ከዛ በኋላ የሚያቃጥር ባንዳ አይኖርም። I promise you that, okay። ሰላም።
እንደው በዚህ ጉዳይ ላይ ቆይ አንዴ፣ አንተ ተራ ጠብቅ አንዴ፣ እሺ ተራ ጠብቅ። በዚህ ጉዳይ ላይ ብዙ ወጣቶች እያንዳንዱ እንግዲህ ግፍ የወለደው ማለት በጣም እያንዳንዱ ሰው ግፍ ወልዶት ነው። በግፍ ሳይፈጸምበት የተሰደደ ሰው የለም። ግፍ የወለደው ህዝብ ማለት ኢትዮጵያ መላ ጠቅላላ ኢትዮጵያ ግፍ የወለደው ነው። ስለዚህ ይሄ ግፍ የወለደው እንደው በዚህ ጉዳይ ላይ እኔ በዚህ ጉዳይ ላይ የጎንደር ልጆች የሚያስንትን ማስተባበር እንትን የሚፈልጉ ልጆች ካሉ እኔ አዋጣለሁ ካለ እንደው በዚህ ጉዳይ ላይ በስነ ስርዓት የሚሰሩ ከሆነ የኔ አባት እንደው አባትም ልበል አንተም ልበል፣ እኔ እንደው አንተ በል ደስ የሚለኝ እንደው አንተ እኛ ኢትዮጵያኖች አንተ እየተባባል ስንጠራራ ነው የጀግና ደስ የሚለው። እና በዚህ በኩል ላይ እንደው ግፍ የወለደው አንድ ወጣት ትውልድ አይጠፋም። ብዙ በጣም ብዙ ህዝብ አለ። በዚህ ጉዳይ ላይ 20 ብር 30 ብር በእርሶ በኩል ተልኮ ለገበሬዎች እንዲላክ እንትን ለባለድርሻ አካላት ሰጥተው እንዲያደርሱ ቢደረግ እዚህ ጉዳይ ላይ እንትን ይላሉ።
አለ፣ መስመር አለ። Already ተዘጋጅቶ እየተሰራበት ነው። በድርጅት በኩል የሚሰራ አሰራር አለ። ያ እየተሰራበት ነው። ግን በግላችንም የተወሰኑ ሰፈር ልጆቹን እያሰባሰብንም ደግሞ ከአሁን በፊት በተደጋጋሚ ጊዜ ይሄ ነው ብዬ detail ኡን መናገር ባልችልም አድርገናል፣ እየተደረገም ነው። ስለዚህ ግዴታ እኔንም contact ማድረግ አይኖርባቸውም። አሁን ስንት የጎንደር ልጆች አሉ አሜሪካን ሀገር ውስጥ። እነዛ የጎንደር ልጆች ተሰባስበው በሚያውቁት ባጎታቸው ባክስታቸው ልጅ በኩል direct መላክ ይችላሉ። ለወያኔ ዶላር የሚባል ነገር እንዳይገባው መስመር ተዘርግቷል። በዛ መስመር በኩል ለገበሬዎቹም ሆነ even ለቤተሰቦቻችሁ እንኳን ገንዘብ ስትልኩ በውስጥ መስመር የሚገባበት መስመር ተዘርግቷል። አንድም ዶላር በባንክ መግባት የለበትም። አንዱ የትግሉ አካል ወያኔ የሚባል አካል በምንም አይነት መልኩ ዶላር ማግኘት የለበትም። ስለዚህ ገንዘብ ለቤተሰብ የምትልኩ እንኳን ከሆነ በውስጥ መስመር የሚላክበት መንገድ አለ። ጠይቁ information ኑን፣ በዛ መስመር መላክ ትችላላችሁ። ገበሬዎቹን መርዳት ትፈልጋላችሁ፣ 10 ሁኑና ተሰባስባችሁ ገንዘቡን አዘጋጁ። ከዛ በኋላ በቀጥታ ለገበሬዎቹ እጃቸው የሚገባበት መስመር አለ፣ እናደርሳለን። ምንም ችግር የለም።
Okay። እኔ በዚህ ጉዳይ ላይ እኔ የራሴ ጋር የራሴ ማለት ነው፣ እኔ የመጀመሪያ ራሴ መቅደም አለብኝ። ራሴ ሆኜ ዘጠኝ ልጆችን አሰልፌ እኔ 10 ሰው ሆኜ በእርሶ በኩል ላይ ለእነዚህ ገበሬዎች እኛ ኢትዮጵያኖች መድረስ አለብንን፣ የራሳችን ድርሻ መወጣት አለብን። ሌላው አካል የሚወጣ ከሆነ ሌላ በዚህ ባለ ድርሻ አካላት በዚህ page ግፍ የወለደው page የሚያስተባብርልን ሰው በዚህ በኩል አስተላልፈን የሚልል አካል ሰው ካለ የሚደውሉ ልጆች ይኖራሉ። ከ live ቪዲዮ ካለቀ በኋላ በዛ በኩል ላይ ሌላው ብሔር ጉራጌ፣ አማራ፣ ከምባታ፣ ኮንሶ ሁሉም ጋምቤላም ሁሉም እዚህ ጉዳይ ላይ ተባበራል የሚል ይደውልና እኔ አገናኛችኋለሁ። 20 ብር 15 በቂ ነው። 20 ብር እና 30 ብር በቂ ነው። ተሰባስባችሁ ባላችሁበት 20 ብር አዋጣችሁ ለድርሻ አካላት ተሰጥቶ ያ ባለ ድርሻ አካል ደግሞ ሂዶ እንዲሰጥ ማድረግ። ይሄንን ነው የምንላችሁ። በጣም አመሰግናለሁ የኔ ወንድም፣ በጣም አመሰግናለሁ ላለን እንዲሰጥ።
እግዚአብሔር ይስጥ፣ እግዚአብሔር ኃይሉን እና ብርታቱን ይስጥ የኔ ወንድም። ሰላም ሁንልኝ። ቻው።
Hello፣ እዚህ ላይ ወያኔ ደጋፊ ነህ ወይስ የኢትዮጵያዊ ነህ?
እኔ ኢትዮጵያዊ ነኝ። Sorry፣ እዚህ ቤልጅየም ነው የምኖረው።
ቪዲዮ ላሳይህ።
እና
ቪዲዮ
ችግር የለውም፣ ችግር የለውም።
Okay፣ ቀጥል። Okay።
እና ይኸውልህ እዚህ ጋር ያለውን ነገር እኔ ማስተባበር እችላለሁ። ሀሳብ ላይ ሰምቼ ነበረ እና እዚህ ጋር ያሉ ልጆች ጋር ብር አዋጥቶ ወደ አንተ መላክ እችላለሁኝ። ማለት የሚችሉትን ማዋጣት የሚችሉ ልጆች አሉ። እኔ ሀሳቡ መጀመሪያም ማለት እንደዚህ ፈንጥቆ መውጣት የሚችል ሰው ስላጣ ነው እንጂ በውስጣችን ስናብላላ የነበረ ሀሳብ ነው።
ስለዚህ አንተ በዚህ ጉዳይ ላይ በዚህ ገበሬው መረዳት ላይ አንተ ቀጥታ መተባበርና ቤልጅየም ያላችሁ አስተባብረ መተባበር ትችላለህ አይደል?
አዎ፣ በትክክል ማድረግ እንችላለን። የአቅማችንን
በቃ ምን ታደርጋላችሁ መሰለህ? ቤልጅየም ያላችሁ በዚህ ጉዳይ ላይ ለገበሬ ብርን ለማዋጣት በአንተ በኩል ይዋጣና እኔ አገናኛለሁ። አሜሪካ ያሉ ባለድርሻ አካላቶች አሉ። ስለዚህ እነሱን አገናኛለሁ። አንተ እኔን ታገኘኛለህ፣ እኔ ደግሞ ለእነሱ አገናኛለሁ። በእንደዚህ አይነት connection መሰረት ቀጥታ አባታችን ባለው መሰረት ለወያኔ ሳይደርስ ውስጥ ለውስጥ ለገበሬ ደርሶ ጥይት የሚገዛበት በኩል እናንተ ቤልጅየም ያላችሁ ይሄን ነገር አስተባብራለሁ ስላልክ አንተ ይሄን ኃላፊነት ውሰድ። አንተ በቤልጅየሙ ጋር እሺ፣
ደስ ይለኛል በጣም ቶሊ።
Okay፣ ኃላፊነቱ ትወስዳለህ ማለት ነው ቤልጅየም ጋር።
ምንም ችግር የለውም። እየነገርኩህ በቃ ማለት አስቧል። ይሄ ነገር እኛ በጣም ቀላል ነገር ናት። እዚህ የምናደርገው ነገር ቀላል ነው። በህይወት መስዋዕትነት መክፈል ትልቅ ነገር ነው። እነሱ ትልቁ ነገር እያደረጉ እኛ ያችን ነገር እንዴት ማድረግ ይከብደናል?
Okay። ስለዚህ አንተ በዚህ በኩል ላይ ኃላፊነቱን ወስደህ የቤልጅየሙን በዚህ በኩል ነው የምታደርገው ማለት ነው።
በጣም ደስ ይለኛል ቶሊ። በቃ ይሄ እንደውም እዛ ጋር ሌሎች ጀርመን ጋር ያሉ ጓደኞች ጋር አሉ፣ ሌሎች ጋር መነጋገር እችላለሁ። ምንም ችግር የለውም።
Okay። ስለዚህ ይኸውላችሁ ጎበዝ አለቃ ጎንደር ያለው እዚህ ጋር ቤልጅየም ያሉት ወጣቶች ግፍ የወለዱ ናቸው። እነዚህ ግፍ የወለዱ ሁሉም ግፍ ባይወልደው ይሄ ልጅ ባልተሰደደና ቤልጅየም ባልገባ ነበር። ሁሉም ግፍ የወለደ ነው። ስለዚህ ግፍ የወለደው ቤልጅየም ያለው ግፍ የወለደው ወጣት እዚህ ጋር ያለውን ነገር መሳሪያ ጥይት ለመግዛት ያለንን ኃይል ነገር ያለንን ተሰባስበን ብለን ጀርመን ያሉትን እያሰባስበን እናደርጋለን ብሏል። ባለድርሻ አካላት ደግሞ ያው ቤልጅየም ያሉትን እናገናኛቸዋለን። ስለዚህ በዚህ ጉዳይ ላይ እባካችሁ ሁላችንም ተባብረን አንድ ላይ ካልተባበርን አንድ ላይ ካልቆም ማንም ሰው ማለት ነው ማንንም ሰው ህይወት ማትረፍ አንችልም። ሁላችንም መተባበርና አንድ ላይ ለመቆም ኢትዮጵያነታችን እንደ ነብር ዝንጉርጉርነታችን ለማሳየት ይሄ ነገር ማስደረግ አለብን። ስለዚህ ይሄ ነገር ስናደርግ ደግሞ ማለት ነው ሁላችንም ከልብ ነው መስራት አለብን። ይሄንን ነው የምንላችሁ። በጣም አመሰግናለሁ የኔ ወንድም። እሺ thank you።
እሺ ሰላም።
Okay Messenger ላይ እንደ በኋላ እንደ ደወልክ እንደ live ቪዲዮ እንደጨረስኩ እንደውልልኝ።
እሺ
እሺ okay፣ በኋላ ቻው።
መልካም።
Okay ይሄንን ነው የምላችሁ። ስለዚህ ዛሬ እንደውም አሪፍ ነገር ነው፣ በጣም አሪፍ ነገር ነው። በጣም ደስ የሚል እንደዚህ አይነት እንዲህ አይነት ግፍ የወለደው በየቦታው ላለ ግን ምን ያደርጋል? ማን አባቱ ያስተባብረው? ማን አባቱ አለው ይበለው? ማን አለው ይበለው? እስቲ እዚህ ጋር ደግሞ speaker ወደዛ እስከለውጥ ድረስ እንግዲህ አንቺም ጠብቂኝ። Speaker ኡ ወዲያ ወዲህ እየለዋወጥኩ ነው እንትን የምላችሁ። Okay hello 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 hello። Okay አንቺ እዚህ ጋር የማይሰማሽ ከሆነ እዚህኛው ልመልስና እንትን ልበልሽ። ቆይ ይቅርታ፣ እዚህ ጋር okay። ሸገሬ እስቲ ደውዪ፣ ሸገሬ አንዴ ደውዪ፣ ሸገሬ አንዴ ደውዪ፣ ቶሎ ብለሽ ሸገሬ መግባት ትችያለሽ፣ ደውዪ። እንግዲህ እስቲ ሸገሬ ደግሞ ምንድን ነው የምትለው? ሸገሬስ እናንተስ? Okay hello hello፣ ሸገሬ ሰላም፣ እንዴት ነሽ?
ሰላም።
እንዴት ነሽ? ሸገሬ እስቲ አንቺ ያው ለምሳሌ የግዴታ ጎንደር ልጅ መሆን የለብሽም፣ ገባሽ? አንቺም ራስሽ ማለት ነው ባለሽበት ቦታ ላይ በጣም እንትን ወጥ ተሰሚያለሽ፣ ተሰሚነት አለሽ፣ ምን አለሽ፣ ብዙ ጓደኞች ይኖሩሻል። ስለዚህ የጎንደር ገበሬው ጥይት አልቆበት ብዙ ነገር አለ። ስለዚህ በዚህ ጉዳይ ላይ የምትይውን በይና ከዛ በኋላ የሌላ ሀሳብ መስጠት ያለብሽ እንትን በይ። እስቲ በየቦታው ላይ ያለሽበት ከተማ ላይ እናውቃለን፣ በጣም ተሰሚነት አለሽ፣ ማስተባበር ሁሉም ነገር ምትይ ነሽ። እስቲ በዚህ ጉዳይ ላይ እስቲ አስተያየት ቁጭ ቁጭ አድርጊ እስቲ።
በጣም ጥሩ። ማለት ይሄ ትልቅ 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 ሀሳብ ነው በእውነቱ ከሆነ። በዚህ ሰዓት እንግዲህ አሁን ዋናው ኢትዮጵያዊነታችን የሚታየው እዚህ ላይ ነው። ሁላችንም ተባብረን እዛ በትግላቸው ሲታገሉ እኛ ከዚህ መርዳት ያለብን ተሰባስበን የምንችለውን ያህል አዋተን እኔም ባለሁበት ከተማ የምችለውን ያህል የማገኘውን ሰው ሁሉ የማውቀውን ሰው ሁሉ ጠይቃለሁ። እየደወልኩም ቢሆን ምንም እያልኩም ቢሆን እኔም ራሴ ብሆን እኔ የእውነቴን ነው የምልህ የምችለውን ያህል maximum ነው የማደርገው። የእውነቴን ነው።